አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ ቤተሰቦቼ፣ እንዲሁ በወልድ የተወለዳችሁ፣ እንዲሁ በጸጋው እግዚአብሔር ልጆች ተብላችሁ ወራሾች ቤተሰቦች የተደረጋችሁ ሁላችሁም እንደምን አላችሁ? የወደደን ከታላቅ ፍቅሩ የተነሳ እንዲሁ የዘላለም ክብርና ሕይወትን የሰጠን ጌታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክና ምስጉን ይሁን። እንግዲህ የገሪዛንን ቻናል ቤተሰብ ሳትሆኑ እንዳታዳምጡ፣ subscribe ሳታደርጉ ደግሞም ትምህርቶች ሁሉ የቅርብ ቦታ እንዲቀመጡ እናንተ ማድረግ የሚገባችሁ like፣ እንዲሁ ደግሞ ስትማሩበት ማካፈል ነው። Like ስታደርጉት ትምህርቱን በቅርብ ፊት ለፊት ሰዎች እንዲያዩት አድርጎ ያስቀምጠዋል። እንግዲህ እኛ ለእናንተ ስናመጣ እናንተም የራሳችሁን ስታመጡ በፍቅር ስንተጋገዝ እንባረካለን። ፍቅር ጊዜ በረከት ነው። ቤተሰቦቼ ትንሽ ድምፄ በጉንፋን ምክንያት ተይዟል። ቢሆንም ግን መልእክቴን አስተላልፋለሁ። እንግዲህ በፍቅራችሁ በተለይ በትዳር ውስጥ ያላችሁ ሰዎች ፍቅራችሁን በማታውቁት ሁኔታ አንዳንድ ጊዜ ቻል ማለት ያው ጤነኛ ነው ነገሩ። ምንም ችግር ጥልና ክርክር ላይኖር ይችላል ቤት ውስጥ። ግን እንዲሁ ዝም ብሎ ነገሩ በጣም እየደከመ እየደከመ ይመጣና በጣም በቃ መዋደድ በራሱ እጅግ የሚያስቅና የሚያስገርም እስኪመስል ድረስ ይሆናል። እና እንደውም አንድ ጥናት እያነበብኩ ነበር እና ብዙ ጊዜ በትዳር ውስጥ ያሉ ሰዎች ስሜታቸውን ያው መገላለጽ ያቆማሉ። ልጆች ሲወለዱ ኑሮ በራሱ ስላለው ያም ያም ሲደራረብና ጌታ ኢየሱስ ክርስቶስ በፍቅር ኑሩ ይላል። መፋቀራችሁን እያሰባችሁ እግዚአብሔር ክርስቶስ እንደወደዳችሁ እያሰባችሁ ስትኖሩ ደስተኞች ትሆናላችሁ። በፍቅር ኑሩ ይላል። ደግሞ እንደገና ደስተኛ ስትሆኑ ደግሞ ማፍቀራችሁንም ጭምር እንዲሁ ዋጋ ትሰጣላችሁ። እና ሴት ተነስታችሁ ለቤተሰቦቻችሁ ለትዳር ጓደኛሽ text አድርጊለት ይላል። አንድ ጥናት እያነበብኩ ነበርና በቀደም አፈቅርሃለሁ የኔ ባል ከልቤ እወድሃለሁ ብለሽ text ብታደርጊለት ምን ይመልስልሻል የሚል ነው። የብዙ ሴቶችን ጥያቄዎች መልሶች ነው ጥናቱ የሚያሳየውና በጣም ስላስገረመኝ ላካፍላችሁ የመጣሁት ምንድን ነው። ለምሳሌ አንዳንዶቹ ምንድን ነው የተፈጠረው ዛሬ መኪናው ተጋጨ እንዴ ይላል ደንግጦ ባልየው። እሷ ይህን text በላከችለት ጊዜና እያባበለችው እንደሆነና በመኪና መጋጨት ምክንያት እንዳይቆጣ ልቡን እየጠበቀች እንደሆነ ያስባል። ሌላው ደግሞ የልጆቼ እናት ዛሬ በሰላም ነው ደህና ነሽ ብሎ ያስባል። እንግዲህ ይሄኛው በጣም አስገራሚ ነው። ምክንያቱም ሰላም የሆነው ፍቅር በፍቅር መኖር እንጂ ሰላም የሆነው እርስ በርሳችሁ መፈላለግ፣ አንዳችሁ ለአንዳችሁ ያላችሁን ዋጋ መተያየት እንጂ መዘናጋት አይደለም። ግን አንዳንድ ጊዜ ወላችሁ እንዴት ልክ ያልሆነ ነገር እንደሚለመድ ሰላም እንደሚመስል ተመልከቱ። እሷ ለባሏ ይሄ መልእክት በመላኳ ምክንያት ሰላም አይደለም ወይ ብሎ እንዲያስብ ይሆናል ማለት ነው። ይሄ ሁለተኛውና በጣም አስገራሚው ምላሽ ነው። ሶስተኛው አልገባኝም፣ ምንድን ነው የፈለግሽው? ሐሳብሽን ግልጽ አድርገሽ አስቀምጭልኝ ይላል። መፋቀርን መግለጽ አንድን ነገር ለመቀበል ብቻ እንደሆነ አድርጎ የሚረዳም አለ ማለት ነው። ያው ብዙ ጊዜ መፋቀር ካልተለመደ እኔ ባል አፈቅርሃለሁ ብትለው አንዲት ሴት ይሄ ንግግር የሆነ ነገር ልትቀበለው እያባበለችው እንደሆነ እንዲሰማው ያደርገዋል ማለት ነው። በነገራችን ላይ normal ነው። ብዙ ሰዎች ሳይባባሉ ቆይተው ድንገት መሀል ላይ ይሄንን ቢሉ ሊፈጠር የሚችል ስሜት ነው። የመጀመሪያ መግቢያ ስሜት ማለት ነው። እና ምንድን ነው የፈለግሽው አልገባኝም የሚል መልስ ይሰጣታል። አራተኛው አሁን ምን እያረግሽ ነው? ዛሬ እንደውም አልለቅሽም ይላል። የሆነ ጥፋት እያጠፋች እንደሆነና ጥፋቷ እንዳይታወቅባት በዚህ ቃል እያታለለችው እንደሆነ የሚሰማው ደግሞ ልቡ ሌላ ነገር የሚያስብ ሰው አለ ማለት ነው። ይህንን ንግግር ስትናገር፣ ይህን text ስትልክለት የሚሰማው ስሜት በዚህ ልክ የሚሆን ደግሞ ባል አለ። አምስተኛው ጥያቄ ምልክት ብቻ ደርድሮ የሚልክ አለ። አልገባኝም ነው ነገሩ። አንቺ እኔን መውደድሽ አልገባኝም ነው። ግን አንድ ሴት እኮ ባሏን ባትወደው አብራ አትኖርም። አንድ ወንድም ሚስቱን ባይወድ አብሯት አይኖርም። አብሮ መኖር እኮ ቀላል ነገር አይደለም ቤተሰቦች። እርግጥ ነው ስሜትን መገላለጽ፣ ፍቅርን መገላለጽ ተገቢ ቢሆን ግን በፍጹም ግን ሰው ሳይወደድ አብሮ አይኖርም። መገረም ግን የለብንም። ይሄ በመሆኑ በጣም ከመገረሙ የተነሳ ጥያቄ ምልክት የሚልክ ሰው አለ። ስድስተኞቹ በአሁን ዙሪያ ጥምጥም አትሂጂ፣ ዝም ብለሽ የምትፈልጊውን ጠይቂ የሚል አለ። ያው ዙሪያ ነገር እንደምትሄድ እሱ ለማታለል እንደምታታልለው ልክ ውሻ በዙሪያችሁ እየዞረ እንደሚያታልላችሁ ነው የሚፈልገው እንደሚጠይቃችሁ አድጎ የሚያስብም ደግሞ የትዳር አጋር አለ። ሰባተኞቹ በህልማቸው እንደሆነ የሚሰማቸው አሉ። በህልሜ ነው ምንድን ነው የምሰማው የሚሉ እና ይህን ያህል በጣም የሚደነግጡና ህልም የሚመስላቸው ደግሞ ሚስታቸውን እንደምትወዳቸው እንደምታከብራቸው በነገረቻቸው ቀን እንደዛ አይነት ስሜት እንዲሰማቸው የሚሆኑ ሰዎች አሉ። ስምንተኞቹና በጣም የሚያስቁት ይህንን መልእክት ወይም message ለማን ልትልኪው አዘጋጅተሽ ነው ወደ እኔ የላክሽው ተናጋሪ ብለው የሚያፋጥጡት ናቸው። እነሱ በሚስታቸው እንደሚወደዱ እርግጠኞች አይደሉም። ስለዚህ ይህን message የላከችው በስህተት ነው ብሎ የሚያስቡና እንደውም ለጠብ የሚንደረደሩ ሰዎች መኖራቸው እጅግ አስገራሚና አስደናቂ ነገር ነው። ይህንንም በደንብ ማየት ትጀምራላችሁ። ዘጠነኛዎቹ ሰዎች በጣም የሚያዝናኑ ናቸው። በቀን መጠጣት ጠጭ ብዬ ነበረ የሚሉ አሉ። ልክ እንደሰከረች አድርጎ ያስባሉ። ይህም በማለቷ ሰክራለች ብለው የሚያስቡ ሰዎች አሉ ማለት ነው ቤተሰቦች። እና መጠጥ እንደጠጣች መጠጥ እንዳሰከራት እንደተሰማቸው። የመጨረሻዎቹና በጣም የሚያስገርሙት ይቅርታ ማን ልበል የሚሉት ናቸው። ይቅርታ አድርጊልኝ ማን ልበል የሚሉ ተሳስታ መልእክት የላከች ሌላ ባዕድ ሴት እንደላከችላቸው የሚሰማቸው ማን ልበል የላክሽው ማነሽ የሚሉ አሉ። እንግዲህ በአጠቃላይ እነዚህ በጣም አዝናኝ ነገሮች ናቸው፣ አስቂኝ ይመስላሉ። ግን በቀዘቀዘ ቤት ውስጥ በቀዘቀዘ ስሜት ውስጥ የሚፈጠሩ ሳናቃቸው የምንፈጥራቸው እንግዳ የሆኑ ነገሮች ናቸውና እነዚህን ነገሮች በደንብ ማየት አለብን፣ ማሰብ አለብን። እነዚህ ነገሮች ከመፈጠራቸው በፊት እኛ አንዳንድ ጊዜ እርስ በርሳችን ያለንን ስሜት መቼም ሁኔታዎችን፣ ቀናቱን፣ ሰዓታትን እየጠበቅን ብንገልጽ፣ በአፋችን መናገር ባንችል በ text ብንነጋገር ምንም አይደለም። መፋቀርን መግለጽ ውርደት ሆኖ አያውቅም እና ይህንን ነገር ትማሩበታላችሁ ብዬ ነው ወደዚህ ያመጣሁት። እንደተማራችሁበት ተስፋ አለኝ። እግዚአብሔር ይባርካችሁ። በደንብ አስቡት። እናንተም ሴቶቹም ደግሞ ብዙ ሴቶች እንደውም እንደዚህ ላይሉ ይችላሉ። ምነካው ብለው ነው ሊያስቡ የሚችሉት። ማታ ማታ ይህንን ብሎ ከሆነ ምናልባት ከኔ ጋር መተኛት ፈልጎ ይሆናል ብሎ ቶሎ የማሰብ ነገር ነው የሚያስቡት እንጂ እንደዚህ ሰፋ ያለ ግራ መጋባት ውስጥ ላይገቡ ይችላሉ። ወንዶቹ ግን እንደዚህ አይነት ስሜት እንደሚሰማቸው ነው እንግዲህ የምንረዳው። ብዙ እንደተማርንበት ተስፋ አለኝ። እግዚአብሔር ይባርካችሁ። ደህና ሁኑ ቤተሰቦች።